የብልጽግና ፓርቲ በህዝብ ይሁንታን መመረጡን ተከትሎ ጉባኤ ለማካሄድ በዝግጅት ላይ ነው። በክልሉ በሁሉም አካባቢዎች የመሰረታዊ ፓርቲ ኮንፈረንስ እየተካሄደ ነው። የማህበራዊ ቁጥር 3 ፓርቲ አባላትም ኮንፈረንስ አካሂደዋል። ፓርቲው ባለፉት 3 ዓመታት ያስመዘገባቸው ድሎች፣ ተግዳሮቶች በዝርዝር ለአባላቱ ቀርበዋል። የማህበራዊ ቁጥር 3 የመሰረታዊ ፓርቲ ምክትል ሰብሳቢ ወይዘሮ ፍሬህይወት ዱባለ ብልጽግና ፓርቲ ባለፉት ዓመታት በተለያዩ አካባቢዎች የሰላም እጦት፣ መፈናቀሎች ሲያስተናግድ መቆየቱን አስታውሰዋል። በዚህም ኮንፈረንሶችና ጉባኤዎች መካሄድ አለመቻላቸው አብራርተዋል። የነበሩ ተግዳሮቶችንም በማንሳት
በርካታ የሀገር አለመረጋጋት፣ የጸጥታ ሁኔታ፣ የኮሮና፣ ሌሎች ተግዳሮቶች ነበሩ። ነገር ግን ያ ተሻግረን አሁን ላይ ፓርቲያችን በየደረጃው በዛሬው ቀን እንግዲህ ከቀበሌ ጀምሮ እስከ ክልል ድረስ የመሰረታዊ ፓርቲ ኮንፈረንሶች እየተደረጉ ነው። ከዚህ ኮንፈረንስ በኋላ ወደ ጉባኤ ይካሄዳል።
በሌላ በኩል ደግሞ ብልጽግና ፓርቲ ምንም አይነት ችግሮች ቢያስተናግድም መሰረታዊ የሚባሉ ትልልቅ ፕሮጀክቶች እንደ ታላቁ ህዳሴ ግድብ ግንባታ ማጠናቀቅ እንዲሁም በውጭ ግንኙነቶች ላይ ስኬቶች ማስመዝገቡን ምክትል ሰብሳቢዋ አብራርተዋል።
አንደኛው የህዳሴው ግድብ ነው። የህዳሴው ግድብ አሁን ኃይል ማመንጨት ጀምሯል ነው። ሌላኛው ሀገራዊ አንድነቱ ቀውሱ እንዳለ ሆኖም ይሄ ኢትዮጵያዊነት የሚለው መንፈስ እንዲመጣ ሆኗል። ከኢትዮ ኤርትራ ጋር ለ2 አስርት ዓመታት የተቋረጠ ግንኙነት reconnect ተደርጓል። ወንድማማች እህትማማች ቤተሰብ ተገናኝቷል። ችግኝ ከዚህ ቀደም ተተክሎ ለመርሃ ግብር የሚቀር ነው። ተንከባክቦ ግን ውጤቱን እስከ ማየት የሚደርስ ከፍተኛ የሆነ መነቃቃት በዓለም ደረጃ ሪከርድ መስበር በሚያስችል መልኩ የአረንጓዴ አሻራ ስራ በንቅናቄ ተሰርቷል።
ፓርቲው እያደረጋቸው ያሉት ጉዞ ለማገዝ የህብረተሰቡን የልማትና የመልካም አስተዳደር ችግሮች ለመፍታት ቁርጠኝነት ይጠይቃል ሲሉ የመሰረታዊ ፓርቲ አባላት ተናግረዋል።
አመራር እንደ አመራር ሀሳብ መቀየር አለበት። ህዝቡ በሚፈልገው act ማድረግ አለበት። አባልን እንደ አባል እንደ ድሮ ዝም ብሎ ይስሙላ ሳይሆን ተግባር ላይ አመራሩንም ተግባሩንም የትኛውም የራሳችንም የምንመራበት አስተሳሰብ ልቀት ላይ ከፍ ማለት መቻል አለብን የሚል ሀሳብ አለ።
በንጽህና ሌብነትን በመታገል ረገድ እኔም እንደ አንድ አባልም እንደ አንድ አመራርም ወጣቶችን ተጠቃሚነት ከማድረግ፣ ወጣቶችን ተሳታፊ ከማድረግ የስራ አጥነት ችግሮች አሉ። So እነኚህን በእቅዶች፣ በፕሮግራሞች፣ በፕሮጀክቶች እንዲካተቱ በማድረግ ወጣቱ ተጠቃሚ የሚሆንበትን መንገድ የማመቻቸት።
ከዚህ ከኑሮ ውድነት ጋር ተያይዞ ህዝቡ ጋር ከፍተኛ ችግር ሮሮ አለ። ይህን በዘላቂነት ለመፍታት የፓርቲ አባላት፣ የፓርቲ አመራሮች ጠንክሮ መስራት ያስፈልጋል። ስርዓት መዘርጋት አለበት። ሁሉም ነገር ልቅ መሆን የለበትምና።
ፓርቲው የጀመረው ህብረ ብሔራዊ አንድነትን በማጠናከር ፈተናዎችን በመሻገር የኢትዮጵያ ልዕልና ማረጋገጥ ተገቢ ነው ብለዋል።
ለመሰረታዊ ድርጅት ኮንፈረንስ ከዛም ቀጥሎ ደግሞ ለጉባኤ እያወራን ያለ ነውና አሁንም ከፊታችን ያለውን ፈተናዎች በጋራ የመወጣት፣ የህዝቡንም ጥያቄ የመመለስ፣ ሀገራችንን ማሻገር እንችላለን።
ፓርቲውን ወዶ ፈቅዶ የገባና በህዝብ ይሁንታ ድምጽ ያገኘ ፓርቲም ከመሆኑ አንጻር ከዚህ አንጻር ዓላማውን በማስረጽ ተግባራትን በቁርጠኝነት መፈጸም ይጠበቅባቸዋል።
እኔ የራሴን መስሪያ ቤት በአግባቡ ካስተናገድኩ፣ ንጹህ ካረኩ፣ ከሙስና የጸዳ ካረኩ፣ የመልካም አስተዳደር ችግር የማይኖርበት መስሪያ ቤት ካረኩኝ፣ ሁሉም በያለበት እንደዛ ከሰራ ይሄ የምንለው በአገር አቀፍ ደረጃ ያለው የመልካም አስተዳደር ችግር፣ የፍትህ ችግር፣ የኢፍትሐዊነት አስተሳሰቦች ሁሉ እየተቀረፉ ይሄዳሉና በዚህ መልክ ከራሴ ጀምሬ ለመለወጥና ለመስራት ዝግጁ መሆንን በዚህ አጋጣሚ ለመግለጽ ነው።
የዜጎች ሁለንተናዊ ብልጽግና እውን መሆን መሰረታዊ የፓርቲ አባላት ትልቅ ኃላፊነት ይኖርባቸዋል። ለዚህ ደግሞ የድርሻቸውን መወጣት አለባቸው ያሉት ምክትል ሰብሳቢዋ ወይዘሮ ፍሬህይወት ዱባለ ናቸው።
የሚነሱ ጥያቄዎችን፣ የመልካም አስተዳደር፣ የህግ ጥሰቶችን፣ ሌብነቶችን መታገል የሚቻለው በዚህ በመሰረታዊ ፓርቲ አደረጃጀት ነውና የመሰረታዊ ፓርቲ በፓርቲያችን በተቀመጠው ህገ ደንብ በመገዛት ተገቢ የሆነ ትግል አድርጎ ሁሉም አባል ለሀገራችን ብልጽግና የበኩሉን አስተዋጽኦ ማበርከት ይጠበቅበታል።
በኮንፈረንሱ የፓርቲው ሪፖርት፣ ኢንስፔክሽንና ቁጥጥር ሪፖርት እንዲሁም የአደረጃጀት አሰራር መመሪያ ቀርቦ ውይይት ተደርጎበታል።